በቅርቡ የተጠኑ ጥናቶች እንደሚያመለክቱት ከአምስት ተቀጣሪዎች ውስጥ ቢያንስ አንድ ተቀጣሪ ለአለቃው ከፍተኛ ጥላቻ ያለው ይለናል። ሆኖም ከእነዚህ ተቀጣሪዎች ግን በጣም የተወሰኑት ብቻ ናቸው ለአለቃቸው ያላቸውን ጥላቻ በግልጽ ተናግረው ስራቸውን የሚለቁት። በዛሬው ቪዲዮአችን የምናየው ስራቸውን ሲለቁ አለቆቻቸውን በሚገርሙ መንገዶች የተበቀሉ ተቀጣሪዎችን ነው። እስከ ቪዲዮአችን መጨረሻ አብራችሁ እንድትቆዩ እንጋብዛለን። ይህም ቪዲዮ like በማድረግ፣ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ማየት ጀምሩ። በአንድ የግንባታ ስፍራ ላይ ባለሙያዎች በተደጋጋሚ በዘገየባቸው የደሞዝ ክፍያ ምክንያት አለቃቸውን ለመቃወም ሰልፍ ወጥተዋል። ሰልፋቸው ትኩረትን በመሳቡም በከተማ የሚገኝ አንድ የቴሌቪዥን ጣቢያ ወደ ተቃውሞ ሰልፉ በመጠጋት የቡድኑ መሪ የሆነውን ግለሰብ ቃለ መጠይቅ እያደረጉለት ባለበት ሁኔታ በድንገት አንድ ቡልዶዘር የኮንስትራክሽን መኪና ባጠገባቸው አልፎ ፊት ለፊት ቆሞ የነበረውን ያለቃቸውን ቅንጡ ነጭ ማርቼዲስ መኪና ከመሬት ጋር አመሳስሏት ይሄዳል። የተቃውሞ መሪውም ያልታቀደ ነገር ተፈጥሮ ሲመለከት ምናልባት ካለቅየው የበለጠ ሳይደነግጥም አልቀረም። ይህ ግለሰብ በካናዳ ቶሮንቶ የሚኖር ሙዚቀኛ ኮሜዲያን ሲሆን በተጨማሪም በስታርባክስ ካፌ ውስጥ በባሪስታነትም ይሰራል። ሆኖም ከጊዜያት በኋላ በተፈጠረበት ከፍተኛ የሆነ የስራ ጫና ምክንያት አለቃዬ በተወለድኩባት ሀገር እንደ ሁለተኛ ዜጋ እየተመለከተኝ ነው በማለት ስራውን ለመልቀቅ ይወስናል። የስራ መልቀቂያውንም በየትም ዓለም ታይቶ በማይታወቅ ሁኔታ የመጨረሻ shift ኡ እንደጨረሰ ጊታሩን በማውጣት በካፌው ያሉ ሰዎችን ለአለቃው የዘፈን ግጥም እንደጻፈለት በማሳወቅ ዘፈኑን መዝፈን ይቀጥላል። በካፌ ውስጥ የነበሩ ደንበኞችና የስራ ባልደረቦቹ በሙዚቃው እየተዝናኑ አድናቆታቸውን ገልጸውለታል። በዘፈኑ ግጥም ግን አለቃው ደስተኛ የሆነ አይመስልም። በግጥሙ ውስጥ አብሮ የሚሰሩትን ሰራተኞችና ደንበኞችን እንደሚወዳቸውና እንደሚናፍቁት ጠቅሶ አለቃውን ግን በመጠነኛ ስድብ ተሰናብቶታል። በዚህ ቪዲዮ የምንማረው ትልቅ ነገር ቢኖር የግንባታ ባለሙያዎች ገንዘብ ክፍያ ሲዘገይባቸው አጸፋዊ ምላሻቸው ከባድ እንደሆነ ነው። ቀጣዩ ቪዲዮአችን የሚያሳየው ይህንን እውነታ ሲሆን አንድ የግንባታ ባለሙያ በአንድ ሰፈር ውስጥ ለሰራቸው ቤቶች ተገቢውን የሆነ ክፍያ በሰዓቱ ካሰሪዎቹ ባለማግኘቱ ቤቶቹን ለመስራት የተጠቀመበትን ኤክስካቫተር ማሽን በማስነሳት የሰራቸውን ቤቶች መደዳውን አፍርሷቸዋል። በሰዓቱ ፖሊሶች በቦታው ደርሰው ሊያስቆሙት የሞከሩ ቢሆንም የሰራቸውን ቤቶች በጠቅላላ አፍርሶ እስኪጨርስ ግን ከኤክስካቫተሩ አልወረደላቸውም ነበር። በቁጥጥር ስር ከዋለም በኋላ አሰሪው ምን ያህል ብር እንዳልከፈለው ባይገልጽም ኮንትራክተሩ ላደረሰው ጥፋት በፍርድ ቤት 2.5 ሚሊዮን ዩሮ እንዲከፍል ታዟል። ለሰሩት ስራ ክፍያን በአግባቡ አለማግኘት ተገቢ ነው ተብሎ ባይታመንም ዜጎች ጥሪታቸውን አጠራቅመው ያስገነቡትን መጦሪያ ቤታቸውን ማፍረስም ተገቢ አይደለም። አለመግባባቶችን በትክክለኛው መንገድ መፍታት አማራጭ የሌለው ውሳኔም ነው። በስራ ቦታ አለቃ ሆነው ሰራተኞችን ተገቢ ባልሆነ መንገድ የሚያሰሩ ከሆነ ሰራተኞች በመማረር ስራቸውን ለቀው ሊወጡ ይችላሉ። ይህ በካሊፎርኒያ የሚገኝ የቆዳ ቦርሳዎች መሸጫ ሱቅ ይህንን ነገር የተረዳው የሱቁን እቃ ክፍል ኃላፊ ካባረረ በኋላ ነበር። እቃ ክፍል ኃላፊዋ ከሱቁ ባለቤቶች በተሻለ መልኩ በሌሎች ሰራተኞችና በደንበኞች የምትወደድ ነበረች። እናም የሱቁ ባለቤት በዚህ ነገር ደስተኛ ባለመሆኑ ኃላፊዋን ከስራ ለማሰናበት በረባ ባረባው ኃላፊዋን መወንጀልና ማንገላታት ይጀምራሉ። በስተመጨረሻም ወደ ባንክ የሚገቡ ገንዘቦችን በሰዓቱ አላስገባሽም በማለት ከስራ ያሰናብቷታል። ቀጥሎ የተፈጠረው ነገር ግን ማንም ሰው አልጠበቀውም ነበር። ከስሯ ሲሰሩ የነበሩ 15 ሰራተኞች በጠቅላላ ስራቸውን ለቀው ይወጣሉ። ከዛ በኋላ የነበሩት ጊዜያት ለሱቁ ጥሩ ጊዜ አልነበሩም። ይህ ክስተት በስልክ ተቀርጾ ማህበራዊ ድረገጾች ላይ ከተለቀቀ በኋላ ብዙዎች የተቀባበሉ ሲሆን ድርጅቱም ለረጅም ጊዜያት ከፍተኛ የሆነ ኪሳራን አስተናግዷል። ቀጣዩ የአንድ የራሻ አየር መንገድ ሰራተኛ የሆነ ወንድማችን በአንድ ጭጋጋማ ቀን ወደ አለቃችን ቢሮ ተጠርቶ ከዚህ በኋላ በስራው ላይ መቀጠል እንደማይችልና መልቀቅ እንዳለበት ይነገረዋል። ይህንንም አምኖ ለመቀበል የከበደው የአየር መንገዱ ሰራተኛ ከአለቃው ቢሮ እንደወጣ በድንገት የመጣለት ሀሳብ ቢኖር በአየር መንገዱ ግቢ ውስጥ ያገኘውን ኤክስካቫተር ማሽን በማስነሳት ፊት ለፊቱ ያገኘውን UTair Yak 40 የተባለውን የመንገደኞች አውሮፕላን በኤክስካቫተር ዝቆ ዝቆ ከጥቅም ውጭ አድርጎታል። ከተበቀሉ አይቀር እንደዚህ ነው። በስራ ቦታዎች ላይ የሚገኙ የደህንነት ካሜራዎች ንብረቶችን ከዘራፊዎች ለመጠበቅ የሚያገለግሉ ቢሆኑም አንዳንድ ጊዜ ደግሞ በአሰሪና ሰራተኞች መካከል ያለውን አስገራሚ ግንኙነት በግልጽ ለማየት ያግዙናል። ቀጣዩ ቪዲዮአችንም ይህንኑ ነው የሚያሳየን። በቪዲዮ ላይ የምናየው አለቃችን የሽያጭ ሰራተኛ የሆነችውን እህት ወደ ቢሮ በመጥራት እያስመዘገበች ያለችውን ዝቅተኛ የሆነ ሽያጭ ለመንገር ትክክለኛ የሆነውን መንገድ ከመጠቀም ይልቅ ያልተገቡ ንግግሮችና ማስፈራራቶችን ይጠቀማል። እናም በድንገት ከቢሮ ለአስቸኳይ ጉዳይ ይጠራና ቢሮ ውስጥ ብቻዋን ጥሏት ይወጣል። ክፍል ውስጥ ብቻዋን የቀረችው ሰራተኛው ለ5 ዓመታት ያክል ያጠራቀመችውን እልህና ንዴት የአለቃዋን ኮምፒውተር መሬት ላይ ደጋግማ በመረጋገጥ ከጥቅም ውጭ አድርገው እልኋን በመወጣት ምንም እንዳልተፈጠረ ተመልሳ ወንበሯ ላይ ትቀመጣለች። አለቃው ሲመለስ "ኮምፒውተሩ ምን አድርገሽ ነው?" ብሎ ለጠየቃት ጥያቄ የሰጠችው ምላሽ ብዙዎችን አዝናንቷል። ምላሿም "የኮምፒውተር ቫይረስ ነው እንደዚህ ያደረገው" የሚል ነበር። ቀጣዩ የ24 ዓመት የሆቴል ሰራተኛ እንደ ቀደመው ሰራተኛ በጊታር አይደለም ስራውን ለመልቀቅ የፈለገው። ሙሉ የሙዚቃ ባንድ በመቅጠር ወደ ሆቴል የገባ ሲሆን አለቃውም ስራ ቦታ ላይ በመምጣት ምን እየተፈጠረ እንደሆነ ወጣቱን በሚጠይቅበት ጊዜ ነበር ወጣቱ የስራ መልቀቂያ ደብዳቤውን በመስጠት በሙሉ የማርሽ ባንዱ ታጅቦ ስራውን የለቀቀው። ይህ ቪዲዮ በጣም ብዙ የማህበራዊ ሚዲያ ተጠቃሚዎች የተቀባበሉ ሲሆን ከ2011 በኋላም ስራቸውን የሚለቁ ሰዎች የተለያዩ ድራማዎችን በመፍጠር የስራ መልቀቅ ትዕይንታቸውን በቪዲዮ እየቀረጹ ለሰዎች እንዲያጋሩ ትልቅ ምክንያት ሆኗል። ይህ ቪዲዮ ተቀርጾ ከተለቀቀ በአጭር ጊዜ ውስጥ ማህበራዊ ሚዲያዎችን ያጥለቀለቀ ነው። አንድ የመረር ግንባታ ቀን ሰራተኛ የመቆፈሪያ ማሽን በማስነሳት ነበር በአቅራቢያው ያለ ሆቴል ውስጥ ደረማምሶ የገባው። ግለሰቡ አሰሪው ሊከፍለው የሚገባውን 600 ፓውንድ በጊዜው አልከፈለኝም ያለ ሲሆን የቅርብ ጓደኞቹም ጓደኛቸው ገንዘቡን ለብዙ ቀናት ሲጠብቅ እንደነበረና አሰሪውም ለገንዘቡ መዘግየት ምንም አይነት ምላሽ ያልሰጠና ሲደወልለትም ስልክ እንደማያነሳ ተናግረዋል። በጊዜው ግለሰቡ በአካውንት ውስጥ ምንም ገንዘብ እንዳልነበረውና ለአእምሮ ሕክምናውና ለአንዳንድ ወጪዎች የሚከፍለው ገንዘብ ማጣቱ ነገሮችን አባብሷቸዋል። ግለሰቡም ከተለያየ ሰዎች አድናቆትና ድጋፍን ያገኘ ሲሆን ለሕክምና ወጪዎቹም እንዲሆን የ GoFundMe account ተከፍቶለት ከፍተኛ ገንዘብ ተሰባስቦለታል። ሆኖም የህግ ሰዎች ላደረሰው የ500 ሺህ ፓውንድ ጥፋት ወንጀለኛ ነው ያሉ ሲሆን ለተወሰነ ጊዜም የእስር ፍርድ ተፈርዶበታል። በጣም በሚገርም ሁኔታ የዚህ ታሪክ አሳዛኝ ክስተት ግን ግለሰቡ ይህን ውሳኔ ከመወሰኑ በፊት ገንዘቡ በባንክ አካውንቱ ገብቶለት የነበረ ቢሆንም አካውንቱን ሳያረጋግጥ ነበር በስሜታዊነት ወደዚህ ጥፋት የገባው። ዎልማርት የተባለው ትልቁ ሱፐር ማርኬት በሰራተኞች አያያዝ ስሙ በጥሩ አይነሳም። ስፍር ቁጥር የሌላቸው ሰራተኞች ከዚህ ድርጅት ሲለቁ ኖረዋል። ሆኖም ከተወሰኑት በስተቀር ስራቸውን ሲለቁ ልክ እንደዚህኛው ወንድማችን አጨራረሳቸውን አላሳመሩትም። ይህ ግለሰብ ከሚሰራበት ቅርንጫፍ ምክንያቱ ባልታወቀ ሁኔታ ከስራው ላይ የተወሰነ ጊዜ እንደታገደ ሲነገረው ከአለቃው ቢሮ ከወጣ ጀምሮ በሱፐር ማርኬቱ መደርደሪያ ላይ ያሉ ነገሮችን በጠቅላላ መደዳውን መደረማመስ ይጀምራል። በተደጋጋሚ ለማስቆምና በሰላም እንዲወጣ ለማሳመን ቢሞክሩ ባለመሳካቱ ፖሊሶች በአካባቢው በመድረስ ላደረሰው የ2000 ዶላር ጥፋት በቁጥጥር ስር ውሎ ወደ ጣቢያ ተወስዷል። የመጨረሻው ቪዲዮአችን እስካሁን ካየናቸው በቀሎች ለየት ያለ ነው። ለዚህም ልዩ በቀል መነሻ ምክንያቱን ለጊዜው ባናውቀውም አንድ ያለቃው ጭቆና የመረረው ወንድማችን የአለቃውን መኪና በመክፈት ተስፋፊ በሆነ የ foam spray የመኪናውን ውስጣዊ ክፍል እስከ አፍንጫው ድረስ በመሙላት በሩን ግጥም አድርጎ ዘግቶ ስራውን ለቋል። ይህ ቪዲዮ ቲክቶክ ላይ ተጭኖ የነበረ ሲሆንም "አለቃህ ደሞዝ በጊዜ አልከፍል ሲልህ" የሚል ጽሑፍ ተጽፎበትም ነበር። እንግዲህ ውድ ተመልካቾቻችን የዛሬውን ቪዲዮ እንዴት አያችሁት? ምን ያክሎቻችሁ በስራችሁ ደስተኛ ሆናችሁ በአለቆቻችሁ ጋጠ ወጥነት ምክንያት የምትወዱትን ስራ ለመልቀቅ ተገዳችኋል? Comment ላይ ያሳውቁን። Subscribe በማድረግም ቤተሰብ ይሁኑ። Like እና share ማድረግም እንዳይረሱ።